السلام عليكم ورحمة الله وبركاته። ውድ የኢክራም ዩቱብ ቤተሰቦች፣ ዛሬ ፈታ ዘና ላደርጋችሁ ደግሞ ዛሬ የመጣሁት ፈታ ዘና በሚያደርግ ቪዲዮ ነው ማለት ነው። እስኪ አብራችሁ ይቆዩ እንስማው ማለት ነው። ይህን ቪዲዮ ምን እንደሚል።
ሳይቀር ለዩቱበሮች surprise ማድረጋቸው አደጋ ላይ መውደቁን የታዳኙ ሚዲያ ገለጸ። ጦይባ ነኝ አባቴ ናፋቂ ዚነት ነኝ እናቴ ቅምጥል፣ አንድ ጊዜ ሳመኝና ልሻፍድልህ እኔው ነኝ አንተ ጣፋጭ የሚሉ የቲክቶክ account ያላቸው አይፎን ጀዋልና ቴሌቪዥን ሳይቀር ለዩቱበሮች surprise ማድረጋቸው ተነገረ። ሰበር ዜና። በአረብ ሀገር የሚኖሩ አንዳንድ እህቶቻችን የሀማም ጅኒ ተጠግቷቸው ወፈፍ ማድረጋቸውን ሕይወታቸው አደጋ ላይ መውደቁን የታዳኙ ሚዲያ ገለጸ። ጦይባ ነኝ አባቴ ናፋቂ ዚነት ነኝ እናቴ ቅምጥል፣ አንድ ጊዜ ሳመኝና ልሻፍድልህ እኔው ነኝ አንተ ጣፋጭ የሚሉ የቲክቶክ account ያላቸው አይፎን ጀዋልና ቴሌቪዥን ሳይቀር ለዩቱበሮች surprise ማድረጋቸው።
እና እንደሰማችሁት የመዳም ቅመሞች በአንዳንድ ልጆች እና በአንዳንድ የመዳም ቅመሞች ስማችን በየቲክቶኩ፣ በየፌስቡኩ፣ በቃ በየሚዲያው፣ በየሀገር ቤቱ ደረሰ ማለት ነው። ገጠር ከተማ ሳይል ከተማ ላይ እንኳ ኢንተርኔት ምናምን ስለሚጠቀሙ ደረሳቸው እንበል። እኛ ገጠር ቤተሰቦቻችን እየደረሳቸው ነው። እንደው ልጄ ለኢትዮጵያ ዩቱበሮች እንደው ስልክ መኪና ድረስ እየገዛችሁ ነው አሉሳ ይባላል ማለት ነው። ብዙ ቤተሰቦቻችን ብዙ ነገር ከኛ ከመዳም ቅመሞች ያኔ መጥፎ መጥፎ ነገር እየሰሙ ነው። እና ለምንድን ነው እኛ እንዲህ የምንሆነው? ለራሳችን እኮ እንቅልፍ ራሱ ጠግበን ተኝተን አይደለም ይሄን ገንዘብ የምንሰራው፣ ለወንድ የምናበላ ሴቶች፣ እንደውም ሰርቶ መብላት ለሚችል ሰው ለምንሰጠው ለምንድን ነው? እስኪ ባካችሁ ይሄን ነገር ተቆጠቡ። ሰርተን የመጣነው አረብ ሀገር ላይ ሰርተን ተለውጠን ሀገራችን እንድንገባ እንጂ ያገኘነውን ሰው የሰራን ልንሰጥ አይደለም። እኔ ለድሃ ለምስኪን ለተራበ ለታመመ አትርዱ አይደለም የምለው። ብዙ የመዳም ቅመሞች አሉ YouTuber ላይ። አሁን አብርሽና ሩታን በጣም አድናቂያቸውም ብዙ ነው። ስጦታው ምኑ ለሀብታም ስጦታው ምንድን ነው? ሰርቶ ለሚበላው ስጦታው ምንድን ነው? ስንት ድሃ፣ ስንት ምስኪን፣ ስንት ጎዳና ላይ የወደቀ፣ ስንት የተራበ፣ ስንት በየቲምነት ትምህርት መማር አቅቶት ይቆማል። ሀገራችን ላይ ስንት አዛውንቶች መረዳት ፈልገው ማን እንደሚረዳቸው የጠፋባቸው ሰዎች አሉ። ለምንድን ነው ለሀብታም የምናረገርገው? ለምንድን ነው ለሀብታም ጌጣችንን ምንድን ነው የሚባለው? እኔ ወሬ አላቅም። ለሀብታም ሲባል ለምንድን ነው የምናረገርገው? ምን ነው ለድሃ ባረገረግ? ምን ነው ለተራበ ለተጠማ ባረገረግ? ሲኖረው ነው አንድ ሰው የሚወደደው በአሁን ሰዓት ላይ። እውብኝማ በየሄዳችሁበት ማለት ነው። ሱብሃናላህ፣ ሲኖረው የሚወደደው ሰው ሲያጣ ደግሞ የሚረከስ ሰው ነው። እና ስማቸውን አታጥፉ። አሁን የመዳም ቅመሞች ለዩቱበሮች ጀዋል ይገዛሉ፣ ለዩቱበሮች መኪና ይገዛሉ፣ ለዩቱበሮች የቤት ዕቃ ያሟላሉ እየተባልን በአንዳንድ ዝርክርክ እና በአንዳንድ ባለጌ ልጆች ሁላችንም የአረብ ሀገር ሴት እንሰደባለን። የአረብ ሀገር ሴት አንዳንድ ዝርክርክ ሴት ባጠፋችሁ ሁሉም የአረብ ሀገር ሴት ይሰደባል። ስንት ሩህሩህና የዋህ ለቤተሰቦቹ ሟች፣ ህይወቷን ለቤተሰቦቿ የገበረች፣ ደህና ነሽ ሲሏት ደህና ነኝ ብላ እያመማት እየከፋት የምትኖር ስንት የመዳም ቅመሞች አሉ። ስንት ጀግና ማለት ነው። መራራውንም ደስታውንም ለቅሶውንም አሳልፈው የሚኖሩ፣ ተትዳር ትዳር የማያምራቸው፣ ተፍቅር ፍቅር የማያምራቸው ስንት ጀግና ሴቶች አሉ አረብ ሀገር ላይ ለቤተሰቧቸው ህይወታቸውን የገበሩ፣ ለቤተሰቦቻቸው የሚሞቱ፣ ለእህት ለወንድሞቻቸው የሚሞቱ፣ እህት ወንድሞቻቸውን አስተምረው ትልቅ ደረጃ ያደረሱ፣ ቤተሰቦቻቸውን ቀጥ አድርገው የሚመሩ፣ ሁላችንም እኮ እንታውቃለን። የኢትዮጵያ ልጆች የድሃ ልጅ ነን ጨርሰን ማለት ነው። ምን ባለ ሀብት ብትባሉ አንድ ፎቅ ቤት የሰራ የለም ኢትዮጵያ ላይ። ሀብት አለው ቢባል 10 በሬ ወይም 5 በሬ ያለው ሰው ነው ኢትዮጵያ ላይ ባለ ሀብት ነው በሮቹ የሚባሉት። አሁን ባለ ሀብት አይደለንም፣ ግን በሬ አለን፣ መሬት አለን፣ በቃ ቤት አለን። ይህ ሀብት አይደለም። ሁላችንም የድሃ ልጅ ነን። ሀብትማ በኖረን ባልተሰደድን፣ ሀብት በኖረን ሀገራችን ላይ ዝንጥ ብለን በኖርን። እዚህ መታችሁ ለራሳችሁ ጫማ ሳትቀይሩ፣ ለራሳችሁ ፊታችሁን በሳሙና በደንብ ሳታጠቡ ለዩቱበሮችም ተሽቃብጡት ነገሮች ለዩቱበሮችም ተሽቃብጡት። Subscribe ብታረጉ እነሱን፣ ቪዲዮዋቸው ሲለቀቅ ብታዩ እነሱን። ለምንድን ነው እኛን ማንታው? እኛን እንኳን ከ300 ሰው ከ400 ሰው በላይ ማንም ሰው ዞሮ አያየንም። መቼም ኢትዮጵያ ሰው እኔ በህይወቴ እንደ ኢትዮጵያ ሰው አሽቃባጭ አይቼ አላውቅም። እንደ ኢትዮጵያ ሰው ተመሳሳይ እስስት ማለት ነው። ተመሳስሎ መኖር በጣም ሰልችቶኛል እኔ አሁን ላይ። እና ይህን ቪዲዮ share share አድርጉ። ይህን ቪዲዮ 1K እንደው ሌላው ቀርቶ እንኳን 1K ካታየልኝ ጉድ ነው። ስማችሁም ይኸው እየወጣላችሁ ነው። ደግሞ አሁን ጅዳ ጅዳ ዱባይ ዱባይ የሚባል ዘፈን መጥቶላችኋል። ደግሞ በዱባይ በጅዳ እያላችሁ ዘፈኑ። መቼም ሙዚቃ አጠግቡም። ዛሬ ላይ የምንኖረው ዱንያ ላይ ይሆናል። አኼራችንን ረስተናል። አንዳንድ ልጆች አኼራችሁን አስታውሱ። የሰው ልጅ አፈር ነን። በአፈር ነው የተፈጠርነው፣ ወደ አፈርም ተመላሾች ነን። ይሄን አስቡ። ዛሬ ላይ ዘንጠን አምሮብን የምንታይ ሰዎች ነገ ግን አፈር ሆነን ነው የምንታየው። ለነገ ለመጨረሻችን ዓለም መልካም ስራ እንስራ። ውድ ሀገሬ ልጆች፣ እህታችን እንግዲህ ገጥማላችኋለች ለመዳም ቅመሞች ማለት ነው። ስራችን እንደዚህ ነው። እኔ እኮ የጦይባ ነኝ የአስለቃሿ፣ ዘናጯ ነኝ የወንዶቹ አስለቃሽ፣ ጢባራሟ ነኝ፣ ሸሌዋ ነኝ፣ ዳይሬክተሯ ነኝ፣ ዶክተሯ ነኝ እያልሽ እያንዳንድሽ FB ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ፣ ኢሞ ላይ የምትፖስች ሁላ ማለት ነው። የመዳምን ሽንት ቤት አጥበሽ ነው የምትበይው። የመዳምን ሽንት ቤት አጥበሽ ነው ደሞዝ የምታገኘው። እኔ በህይወቴ ላይ የሚያስጠላኝ ነገር የመዳም ሽንት ቤት ማጠብ። የመዳምን ሽንት ቤት ሳጥብ ሁሌም ይከፋኛል። እንደ ተስንት አንድ ቀን ሳላለቅስ የምወጣው አንጀቴ ርር እያለ ነው የመዳምን ሽንት ቤት ሳጥብ። በህይወት የምጠላው ነገር አረብ ሀገር ላይ ሽንት ቤት ማጠብ፣ ምግብ መስራት አዲ ብዙ ስሜት የለውም። ብዙ በቃ ጭንቅላታችሁ አይዛባም። ምክንያቱም ኢትዮጵያም ላይ ምግብ ስለምትሰሩ ውስጣችሁ አይሰማችሁም የበታችነት ስሜት። ቤት ስወለውሉም አዲ እንደ ራሳችሁ ቤት አድርጋችሁ ታጸዳላችሁ። ሽንት ቤት ግን ሳጥብ፣ ማንም የተጠቀመበትን ሽንት ቤት ሳጥብ በጣም ነው የሚከፋኝ፣ በጣም ነው የሚያመኝ፣ በጣም ውስጤን ያመኛል። ለምን ለምን በራሴ ቤት አልኖርም ብዬ ማለት ነው። እናትሽቀምጡ በራሳችሁ ቤት እንድትኖሩ፣ የቤትን እመቤት እንድትሆኑ፣ ንግስት እንድትሆኑ ጣሩ። እየሰማችሁ ከሆነ ማለት ነው። ለራሳችሁ ህይወት አብጁ፣ ቀና አድርጉ። መጀመሪያ በሰው ህይወት እየገባችሁ ከምታማስሉ፣ የሰው ቤት ከምታሞቁ፣ የሰው ቤት ከምታደንቁ እንደኛው ዩቱብ ክፈቱ። ሁላችሁም የመዳም ቅመሞች እንደኛው ዩቱብ ከፍታችሁ ሰሩ። አብርሽ ለቀቀ ቪዲዮ፣ ማነው ደግሞ ሩታ ለቀቀች ቪዲዮ፣ ሀይሚ ናት ሀይሚ ቪዲዮ ለቀቀች። የሀይሚ ባል ማነው? ብሩክ የለቀቀ እያላችሁ የእነሱን ሰዓት አትጠብቁ። የእነሱን ቪዲዮ ለማየት ጉጉት አያያዛችሁ። ለራሳችሁም ስሩ፣ ተለወጡ፣ ህይወታችሁን ቀና አድርጉ። እኔ እንደዛ ነው የምላችሁ። የሰራ ሰው ይለወጣል። የሰራ ሰው ይለወጣል። ስራ ሳይንቅ ገንዘቡን ቆጠር አድርጎ ከያዘ፣ ገንዘቡን ያዝ አድርጎ ከያዘ ይለወጣል። እንድትለወጡ ደግሞ ተፈለጋችሁ ስሩ፣ ገንዘባችሁን ያዙ። ለተራበ፣ ላጣ፣ ለተቸገረ እርዱ። ለዩቱበሮች ግን አትርዱ። የዩቱብ ብር ራሱ በወር የሚበሉት እስከ 3 ሚሊዮን ብር ይበላሉ በኢትዮጵያ ማለት ነው። ይሄ ደሞዝተኛ ናቸው። ለእነሱ ከምትረዱ ኢትዮጵያ ላይ የመንግስት ሰራተኞች ቢያንስ እስከ 20 ሺህ ብር እስከ 30 ሺህ ብር ያለፈ ደሞዝ አይከፈላቸውም። ለእነሱ እርዷቸው። ለዩቱበር ተምትረዱ ማለት ነው። ዩቱበሮች ከኢትዮጵያ የመንግስት ሰራተኛ በላይ በላይ ነው የሚከፈላቸው። እና ለእነሱ አትርዱ፣ ለእነሱ አትስጡ፣ ለእነሱ ልብስ ስጦታ አትላኩ፣ ለእነሱ ጀዋል ስጦታ አትላኩ፣ ለእነሱ በቃ ስጦታ አትስጡ። ስንት የተራበ አለ። ለእነሱ ከምትሰጡ ሲጀምር ለእኔ ስጡኝ። እኔ እኮ አንድ የመዳም ቅመም ነኝ፣ አንዲት ተራ ሴት ነኝ፣ አንዲት ችግረኛ ሴት ነኝ። እናቴ የማያናፍቁኝ ስደት ላይ የተቀመጥኩ ልጅ ነኝ። እንደው እኔ አንዳንድ ጊዜ ግርም የሚለኝ ቤተሰብ አይናፍቃቸውም? እኔ ማየን ማየት ናፍቆኛል። የአረብ ሀገር ኑሮ ሰልችቶኛል። አልሞላልሽ ብሎኝ እንጂ በሞላልኝ ሀገሬ ላይ ገብቼ ከእናቴ ጋር በኖርኩ። እስቲ ያስተውሉ እናንተ። እና ምክሬ የተገባችሁ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ለጀግናው የመዳም ቅመሞች፣ ለስደተኞች፣ ላስተዋዮች ማለት ነው። ለነዝርክርክ አይደለም። ለነዝርክርክ እኛን ለሚያሰድቡ፣ ከማንም ወንድ ጋር እየተኙ ወለድን አለቀስን ሄርንም ለሚሉ ለእነሱ አይደለም። ስንት ጀግና የመዳም ቅመሞች አሉ። ለእነሱ ክብር ይገባቸው። በርቱልኝ ሀባይብ።